السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ይሄን የመሰለ ሁሉም አረቦች የሚወዱት ቆንጆና ቀለል ያለ የ cheese cake አሰራር አሳያችኋለሁ። አብራችሁን ቆዩ። السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። እንደ አጋጣሚ ቪዲዮ ተቆርጦብኝ በጣም ይቅርታ። ኬኩን እንደዚህ እንትን ከማለት በፊት ላሳያችሁ ነበረ። እስኪ ለማንኛውም ግን السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ቆንጆና ቀለል ያለ የ cheese cake አሰራር አብረን እናያለን። አብራችሁን ቆዩ። ይሄ ኬክ ነው። ኬክ normal ኬክ ነው። እንደዚህ እንትን ብዬው ነው ማለት ነው። አድቅቄው ነው ማለት ነው። በእንትን ኬክ ነው። ብስኩትም ማድረግ ትችላላችሁ እናንተ። ብስኩት በወተት፣ ትንሽ ብስኩት የመድረቅ እንትን ስላለው በወተት አርሳችሁ ብስኩትም ማድረግ ትችላላችሁ። እኔና ማዳሜ ግን የምንወደው በእንትን ነው፣ በዚህ በኬክ ነው። ኬክ መጀመሪያ አሰራለሁኝ። የተረፈው በልተው የሚተርፈውን ኬክ በዚህ መልኩ እንደ አዲስ cheese cake አድርጌ እሰራዋለሁ ማለት ነው። አብራችሁኝ ቆዩ። በመጀመሪያ የምናደርገው በዚህ መልኩ ኬኩን ካስተካከልን በኋላ የምናደርገው ምንድን ነው? ትንሽ እንደዚህ እያደረግን እዚህ ጋር መጨመር ነው ማለት ነው። ይታያቸዋል። እዚህ ጋር እንጨምራለን። እንደዚህ አብዝቸዋለሁ ይመስለኛል። በጣም ትንሽ፣ ምክንያቱም ሳህኗ በጣም ትንሽ ናት። ተለቅ ያለ ቢሆን ግን ይመረጣል ማለት ነው። ምክንያቱም ሌላ ሌላ ነገር ስለምንጨምር፣ cheese cake ስለምንጨምርበት በዚህ መልኩ ሁሉም ላይ ላድርግና እንገናኛለን ማለት ነው። እሺ ቤተሰቦቼ፣ በዚህ መልኩ ሁሉም ላይ ኬክ አድርገናል። በዚህ መልኩ አድርገናል ማለት ነው። ቀጣይ በዚህ ሁሉንም ወደ ታች እንጫነዋለን ማለት ነው። ሁሉንም እንትን እንለዋለን ወደ ታች። እሺ ቤተሰቦቼ፣ በዚህ መልኩ እንትን እያልኩት ነው ማለት ነው። ነገር ግን እናንተ በትልቅ ሳህን መስራት ትችላላችሁ፣ ወይም ደግሞ ቀጣይ አብረን እንሰራለን። በዚህ መልኩ እንትን እያልኩት ነው፣ ወደ ታች እየተጫንኩት ነው። ምክንያቱም ከላይ cheese cake ኡን እንጨምራለን፣ ከዛ መሀለቢያ እንጨምራለን። ስለዚህ በዚህ መልኩ እናስተካክላለን ማለት ነው። እንደዚህ ወደ ታች ሳህኖቹ በጣም ትንሾች ናቸው። ነገር ግን እናንተ ከዚህ ከፍ ከፍ ያሉ ካሏችሁ እና ደግሞ እንደዚህ ተበልቶ እንዲጨረስ ስለሚፈለግ ነው ማለት ነው። ማለት እንዳይተርፍ አንዷ ለአንድ ሰው አስፈላጊ ከሆነ አንድ ሰው ሁለት መብላት ይችላል ማለት ነው። ለዛ ነው በዚህ መልኩ ከዚያ የተሻለ ነገር ካላቸው የምትጫኑበት መጫን ትችላላችሁ። ወይም ደግሞ በትልቅ ይሄ ፍሩን በምንከተው መኮረኒ ምናምን በሸመል በምንሰራበት በሱ እኔ በሱ ነው የምወደው ለቤት የምሰራው። ነገር ግን ውጭ ይዞ ለመሄድ ግን ይሄንን እንትኑ መልኩ በጣም ያምራል። ፊት ለፊት ላይ እንዳያችሁት ማለት ነው። እሷ ስለምትወደው ነው እንጂ በትልቁ መሰራት የሚችል ነገር ነው። እሺ ውድና የተከበራችሁ የቻናል ቤተሰቦች፣ በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። ከላይ የምንሰራው cheese ነው። Cheese እንሰራለን። Cheese እኔ ይቅርታ ጨምሬዋለሁኝ፣ ለፎቶ ለመቅረጽ ዝግጁ አልነበርኩም። እዚህ ጋር ያለው፣ እሺ፣ እዚህ ጋር زبادي ጨምሬያለሁኝ። زبادي እና جبن ኬሪ ይሄንን ማለት ነው። جبن እኔ ስድስት حبة ጨምሬያለሁ። እነዚህ ለመስራት ይሄን ይቺን ሁሏንም ማለት ነው ስድስት። እዚህ ጋር زبادي አንድ زبادي ነው ያለው። ይቅርታ አላሳየኋችሁም። እና የእንቁላል ነጩን ክፍል፣ ከዛም በኋላ እዚህ ጋር እንመጣና ስኳር እና እንደዚሁም ደግሞ ወተት ኒዶ ማለት ነው እንጨምራለን። ተከታተሉ። እሺ፣ ስኳር እኔ እዚህ ጋር አንድ ሲኒ ያልሞላ፣ ይሄም ማለት ነው አንድ ሲኒ ያልሞላ ጨምራለሁ ማለት ነው። አንድ ሲኒ ያልሞላ። እዚህ ጋር ስንመጣ ግን ወተት ማለት ነው ኒዶ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዚህ የበለጠ ስትሰሩ፣ እኔ ለመጀመሪያ ጊዜ ነው ይሄን ትንሽ ስሰራ። ብዙ ጊዜ በጣም ብዙ ነው የምሰራው። እንደገና ሳህኖቹ ትንንሽ ስለሆኑ ብዙ ስለማልጨምረው፣ ነገር ግን ከዚህ የበለጠ እጥፍ ስሰራ جبن ኬሪ 12 حبة ና ይሄንን 12 ማንኪያ፣ እንደገና ደግሞ ሁለት زبادي ነው የምጨምረው ማለት ነው። ስኳሩ ብዙ ለውጥ የለውም። እንደዚሁም እንቁላል አንድ ነጩን ክፍል እንቁላል አንዱን ማለት ነው። ቢጫውን አንከትም፣ ነጩን ብቻ፣ በኋላ ላይ فرن ስለምንከተው ማለት ነው በትንሹ። እሺ፣ ይሄንን ካደረገ ይሄ አሁን አልቋል ማለት ነው። ምንም ነገር የለም። ከቻል ፋኔሊያ ካለን ፋኔሊያ እንጨምራለን። ከዛም በኋላ خلاط ኡን በደንብ ማለት ነው የሆነ የሙቀት ነገር እስከሚኖረው ድረስ፣ እዚህ ጋር ነው ዋናው ነገር ማለት ነው። የመሞቅ ይሄን እንትኑን خلاط ኡን ከጎን ስትነኩት የሆነ ለብ ማለት ነገር እስከሚኖረው ድረስ ነው የምንፈጨው ማለት ነው። እና ብዙ ጊዜ የማይሳካልን ወይም ኬክ ስንሰራ፣ ለምሳሌ የ زبادي ኬክ ወይም የብርቱካን ኬክ ስንሰራ ብዙ ሰዎች አልሆነልንም ወይም አልወጣልንም ሲሉ ሰምቻቸዋለሁ። እዚህ ጋር ነው ጨዋታው፣ خلاط ኡ ጋር ማለት ነው። የኔ ይሄ خلاط ብዙም አይደለም፣ ግን አንዳንድ ቤት አለ፣ እኔም ተሰብሮብኝ ነው ማለት ነው። አንዳንድ ቤት አለ የግዛዝ ማለት ነው። ይሄ ፕላስቲክ ነው፣ ቶሎ እንትን ማለት አቅም የለውም። ከዚህ ከጎኑ ስንነካው የሙቀት ስሜት መኖር አለበት፣ የሆነ ነገር ስንፈጭ ማለት ነው። በተለይ እንደዚህ cheese cake ምናምን ለኬክ ምናምን ስናዘጋጅ ማለት ነው። አሁን ይሄንን ፈጭቼ እመለሳለሁኝ። አብራችሁን ቆዩ የምወዳችሁ። እሺ ውድ ቤተሰቦቼ፣ ፈጭቼው በዚህ መልኩ ሆኗል ማለት ነው። አሁን ይሄንን እዚህ ጋር በዚህ መልኩ እንጨምራለን ማለት ነው። እንደዚህ አንሞላውም። እኔ ትንሽ ሞላሁት መሰለኝ። ቀጣይ ሌላ ነገር ስለምጨምር ከላይ አንሞላውም። እንደዚህ እያደረግን ለመያዝ ስለማይመቸኝ ሁሉም ላይ በዚህ መልኩ ልጨምርና ተመልሼ ልምጣላችሁ። እሺ ቤተሰቦች፣ በዚህ መልኩ ጨምሬበታለሁ። ሁሉም ላይ አድርጌያለሁ ማለት ነው። ትንሽ ትንሽ ነው የምናደርገው። በጣም ትንሽ ትንሽ ነው የምናደርገው። የኔ ሳህኖቹ በጣም ትንሽ ስለሆኑ ማለት ነው። አሁን ቀጣይ فرن ነው የምንከተው። ከላይ ብቻ ነው የምናበራበት። በጣም ትንሽ እሳት ነው የሚፈልገው ማለት ነው። እሺ ቤተሰቦቼ፣ በዚህ መልኩ አድርገን فرن ውስጥ እንከተዋለን ማለት ነው። መስተካከል ያለበት ማስተካከላለሁ። እሺ፣ በዚህ መልኩ فرن ውስጥ ከላይ ብቻ ነው የምናበራበት። በጣም ውስን እሳት ነው የሚፈልገው። አብረን ነው። እሺ፣ አሁን በዚህ መልኩ فرن ውስጥ ነው ያለው በ150 ዲግሪ ማለት ነው። እዚህ ጋር 150 እና በ100 መካከል አድርገን ከላይ ብቻ ነው፣ ያው እንደምታዩት ከላይ ነው ያበራሁት። ከላይ ብቻ ነው የምናበራው። አንድ 10 ደቂቃ ራሱ አያስፈልገውም ማለት ነው። እሺ፣ ከ فرن አውጥቼዋለሁ በዚህ መልኩ ማለት ነው። ምንም አይነት የቀይ ምልክት ወይም የማረር ምልክት ሊኖር አይገባም። ትንሽ ብቻ እንቁላል ስላለው ብቻ ትንሽ ብቻ እንትን እስከሚለው ከላይ ነው የምናበራው ብያቸዋለሁ። በዚህ መልኩ አሁን ፍሪጅ ውስጥ ከተዋለሁ ማለት ነው። ቢያንስ ለአንድ ለ2 ሰዓት ፍሪጅ ውስጥ ከተተነው በኋላ ከዛ በኋላ corn flour ወይም ደግሞ حلبة ሰርተን ከላይ እንጨምርበታለን። አብራችሁን ቆዩ። እሺ ውዶችዬ፣ አሁን የምንሰራው መሀለብያ ወይም ደግሞ corn flour ይሄንን ማለት ነው። ይሄንን እንደምታዩት ግማሽ፣ እኔ ትንሽ ስለምሰራ ግማሽ አድርጌያለሁ። እዚህ ጋር እጨምረዋለሁ እዚህ ማለት ነው። በቆሎ ዱቄት ነው። እዚህ እንጨምረዋለን። ስኳር በዚሁ እንደዚሁ እንጨምረዋለን ማለት ነው። ልክ ይሄንኑ መጠን የዚህ። እሺ፣ ስኳር እንደዚሁ ራሱን እንጨምራለን ማለት ነው። የጨመርነውን የዱቄቱን መጠን ራሱን ማለት ነው። ምንም አይነት ልዩነት የለውም። ቀጣይ በዚህ በኩባያ 2 ኩባያ ወተት ጨምርበታለሁ። ከዛም እሳት ላይ ጥደን እናንቀሳቅሰዋለን ማለት ነው። ፋኔሊያ ካላችሁ ፋኔሊያ ጨምሩበት፣ በጣም ቆንጆ ነው። እኔ ውስጥ ነው ያለው፣ ጨምርበታለሁ። እሺ፣ በዚህ ወተት እንጨምራለን፣ ሁለት ማለት ነው። አንድ ይቀረኛል። እሺ፣ ይሄ ሁለተኛው እንትን ነው ማለት ነው። በዚህ መልኩ አሁን ቫኒሊያ ጨምረን እሳት ላይ ብቻ ነው የምንጥደው ማለት ነው። ሌላ ነገር የለውም። እሺ፣ ቫኒሊያ ይሄ ነው፣ ሁላችሁም ታውቁታላችሁ። ይሄ ማለት ነው። እዚህ ጋር እንጨምራለን። እሳቱን አብርቻለሁ። በዚህ ሁኔታ እስከሚወፍር ድረስ እናንቀሳቅሰዋለን። እጃችን ጭራሽ ማረፍ የለበትም። በቀጣይ ደግሞ ይሄ የምንጠቀመው እንትን ለሌላ ነገር የተጠቀምነው መሆን የለበትም። ጣዕሙን በአንድ ጊዜ ነው የሚቀይረው ማለት ነው። ስለዚህ በእንትን ቢሆንም ይመረጣል፣ የእንጨት ቢሆን ማለት ነው። እሺ፣ ወፈር ሲል ተመልሰን እንገናኛለን። እሺ ቤተሰቦች፣ በዚህ መልኩ ወፍሯል ማለት ነው። አብረን እናያለን።
እሺ ውድ ቤተሰቦቼ፣ ከ2 ሰዓት በኋላ ከፍሪጅ አውጥቼዋለሁ። አሁን ይሄንን ያዘጋጀነውን corn flour እንጨምረዋለን አብረን። እሺ፣ በዚህ መልኩ እንጨምራለን ማለት ነው። በዚህ መልኩ ሁሉንም ከጨመርኩ በኋላ ተመልሼ እመጣለሁ። እሺ፣ በዚህ መልኩ ፍሪጅ ውስጥ እንከተዋለን ማለት ነው። ይሄ ይታያችኋል። ይሄ ታውቁታላችሁ ሁላችሁም። እንደገና ደግሞ ማንጎ عصير በወፍራሙ ማለት ነው። እሱን ነው እዚህ ጋር የጨመርኩት ከላይ ማለት ነው። በ color የፈለጋችሁትን ወይም የቤታችሁ ያለውን ነገር መጨመር ትችላላችሁ። እኔ በዚህ መልኩ አዘጋጅቼ ጨርሻለሁ። ሞክሩት፣ ትወዱታላችሁ። ውድ የቻናል ቤተሰቦች።